ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ሳምንታዊ የገቢያችን መሰናዷችን ተጀምሯል። የዕለቱ ርዕሰ ጉዳያችን ደግሞ የምዕራብ ጎንደር ዞን የገቢ አፈጻጸም የተሻለ መሆን ጋር ተያይዞ ተሞክሮዎችን አንስተን ቆይታ እናደርጋለን ማለት ነው። በዚህም እንግዲህ የሚመለከታቸው አካላትን አካተናል። ዝግጅቱን እንድትከታተሉ እጋብዛለሁ።
በጦርነት መካከል ያለው የምዕራብ ጎንደር ዞን በ6 ወር ገቢ አፈጻጸም ከሌሎች አካባቢዎች በተለይም አንጻራዊ ሰላም በሆነባቸው ቀጠና ጋር ሲነጻጸር የተሻለ ገቢ መሰብሰብ ተችሏል። የዞኑ ገቢ አፈጻጸም ቀዳሚ መሆን ጋር ተያይዞ በዋነኝነት ከመደበኛና ከተማ አገልግሎት የተሰበሰበ ገቢ ነው።
ከመጋቢት 30 ያለን አፈጻጸም አሁን ላይ ወደ 77.44% ያለንበት መንገድ ነው ያለው። ከዚህ ጋር ተያይዞ ከመደበኛና ከከተማ አገልግሎት ገቢ ወደ 242 ሚሊዮን 346,077 ብር መሰብሰብ የተቻለበት መንገድ ነው ያለው። በዚህ ዓመት ከባለፈው ዓመት በተለየ መንገድ ጥረቶችን ለማድረግ የተሞከረበት አግባብ ነው ያለው። ቅድም ሲነሳ እንደነበረው ዞናችን ያው የጦርነት ቀጠና ነው። ከ8 ጊዜ በላይ ውጊያዎችን የተደረገበት መንገድ ነው ያለው። ገባ ወጣ የሚሉ የዚህ ጽንፈኛ ቡድንና የህወሓት ተላላኪ አካላት በየቦርደሮቹ ገባ ወጣ የሚሉበት መንገድ አለ። እሱም ቢሆን ከእሱ ጋር ተያይዞ ጦርነቱን እንዳንድ ጉዳይ የስራ መውደቂያ ምክንያት ሳይሆን እሱን ምክንያት ተደርጎ የሚወድቅ ስራ የለም በሚል የባለሙያ የቁርጠኝነትና ተነሳሽነት ከባለሙያ እስከ ስራ ኃላፊዎች በዚህ ዓመት የነበረው ይበል የሚያሳይ ነገር ነው። ከሱ ጋር ተያይዞ አሁንም ይሄንን አፈጻጸማችን 100% ለማድረስ አጠናክረን እየቀጠልን ያለንበት መንገድ ነው ያለው።
የዞናችን የገቢ አፈጻጸም የተሻለ ነው ከሌሎች አንጻር ሲታይ ማለት ነው። ለዚህ ደግሞ ዋናው ለውጤታማነቱ የአመራሩ ሚና ከዞን እስከ ቀበሌ ድረስ ያለው አመራር ከኮር አመራር ጀምሮ አጠቃላይ አመራሩ የገቢን ስራ እንዳንድ ቁልፍ ተግባር ይዞ ስምሪት በመስጠት፣ እየገመገሙ በመምራት፣ የጽሁፍ ግብረ መልስ በመስጠት የተሻለ እንቅስቃሴ ነበረው። ለዛ ነው ግን የአመራሩ ብቻ ሳይሆን በተለይ ደግሞ የዞናችን ከዞን እስከ ወረዳ ያሉ የገቢ አመራሮችና የገቢ መምሪያው አመራሮችና ባለሙያዎች አስተዋጽኦ ራሱን ችሎ ተቋሙ የሚያደርገው እንቅስቃሴ እጅግ ላቅ ያለ ነው። የዞን የገቢዎች መምሪያ ባለሙያ እስከታች ያለውና የሌሎች ባለድርሻ አካላት በተለይ ደግሞ የዞናችን ሕዝብ የግብር ከፋዩ ነጋዴውም ይሁን አርሶ አደራችን ግብር ግዴታ ነው ማተብ ነው የሚለውን ሀሳብ በእጅጉ የተቀበለና በዛ መንገድ ጥሩም እይታ ስላለው ጭምርት ነው ይህን ልንሰራ የቻልነው። ምክንያቱም ይሄ የምንልበት ያው በዚህ ዓመት እንደምታውቁት ቢያንስ ግማሹን ዓመት ማለት ይቻላል በችግር ውስጥ ነው የቆየ ነው። እዛ ሁነን ነው እንግዲህ የገቢ ተቋሙ በተለይ ከስምሪትም ውጭ ሆኖ በተለይ በህልውና ዘመቻው አይደለም አመራሩ ባለሙያውም የማህበረሰብ ክፍሉ በዛ ላይ ነው ጊዜውን ያባከነው። በተለይ ግን ተቋሙ ከሁሉም ስራ ውጭ ሆኖ የገቢ ስራውንም እንዲያስተባብር ተደርጓል። ነጻነት እንዲኖረው አስፈላጊውን ድጋፍ ከማድረግ ባሻገር ማለት ነው።
የንግዱ ማህበረሰብ ለግብር ሕጉ ተገዢ መሆንና ከመቼውም ጊዜ በላይ የግብር ጉዳይ የኔም ኃላፊነት ነው በማለት ከገቢ ተቋሙ ጋር ተግባብቶ በቅንጅት በመስራት ለገቢ አፈጻጸሙ ቀዳሚ መሆን ጋር ተያይዞ በጥንካሬ የሚጠቀስ ነው።
የንግድ እንቅስቃሴው ደህና ነው፣ ብዙም አይደለም። ያው መንግስት ከሚያቀርበው አኳያ ስኳርና ዘይት የመንግስት ነው፣ በመንግስት ስር ነው ያለው። እሱ ላይ አሁን ያው ቶሎ በየወራቱ አይቀርም፣ በየወራቱ የሚቀርብ ነገር የለውም። በግብር ሕጉ መሰረት የኛ ህጋዊ ነው የምንሰራው። ወደዚህ ወደዛ የሚያስብል ነገር የለውም። አንደኛ መሰረተ ልማት ነው እንደነገርኩሽ፣ እሱ ላይ ያለውን ነገሮች በኮታ ነው የሚመጡ፣ በኮታ ነው የምናከፋፍል ማለት ነው። እሱም አያላውስም ወደሌላ ነገር ማለት ነው። በየወሩ በሚመጣ ሰዓት ላይ እንደገና ደግሞ የንግድ ስራ እንትኖች ኦዲት ያደርጋሉ። ኦዲቱ ያቺ የምትጎለው ነገር ተጠያቂነት አለው ማለት ነው። ይሄ አያንቀሳቅስሽም። ከንግዱ አኳያ ላይ ከስርቆት ከምናምን ነገር አያስከድም፣ የሚያስከድ ነገር የለውም። ምክንያቱም የተናበበ ስራ ነው የሚሰራው። ገቢዎች ድረስ በጣም የተሻሻለ ነገር ነው ያለው። የግብር ስርዓቱ ክፍያ በእውነቱ አሁን ባለሙያውም ኃላፊውም ተናቦ ነው የሚሰራው። እሱ ላይ በጣም ደስ ነው። እንደገና ደግሞ እኔ አሁን አቅሜ ለመክፈል በሚያቅተኝ ሰዓት ላይ ራሱ አሁን በየወራቱ የምንከፍለው ነው። በየወራቱ ወራቷን በየወራቷ ያችን የሰጡን ኮታ ግብር አሁን ምሳሌ እኔ አሁን 4000 ምናምን ብር እዲያ ወደቀብኝ። ያችን 4900 ምናምን ብር ነው ለ5 ወር ነው ምናምን ለ6 ወር ሰጡኝ። ያችን በየወሩ በየወሩ እኔም እንዳልጎዳ መንግስትም እንዳይጎዳ አድርጎ በሱ ላይ እየከፈልን ያለ ነው። ምክንያቱም በጣም አስተዋጽኦ አላቸው ማህበረሰቡ ጋር አሁን እኩል እየሄዱ ይመስለኛል። ራሱ ትንፋሽ ያዳምጣሉ የሚል ነገር አለ።
እንቅስቃሴው ያው ጥሩ ነው። ያለውን ነገር በሁሉም እናቀርባለን። የከተማው ሰውም ተጠቃሚ ነው። ስለዚህ የግብር አከፋፈሉም ጥሩ ነው። በየ3 ወሩ የሩብ ዓመት እናስታውቃለን። ያን በምናስታውቅበት ደግሞ በፊት ምንድነው አሳንሶ በማሳወቅ ጊዜውም ቅጣቱን ዝም ብሎ ጠብቆ መጨረሻ ላይ በጣም ቅጣት በዝቶ ይመጣብን ነበር። አሁን ግን ባሳወቅነው ሰዓት ወዲያውም ተከታትለው ቀሪውን ስለሚያሳውቅን ከቅጣትም የምንተርፍበት ሰዓት ነው ያለ። አሰራሩ በጣም ጥሩ ነው ያለው። ሕጉን አክብረን ነው የምንሄደው። አሁን እንዳልኩሽ በየ3 ወር ማሳወቅ አለብን። ያን እያሳወቅ በበዛብን ሰዓትም ቅሬታ እየጠየቅን ቅሬታችን እየታየ ጥሩ ሂደት ነው ያለው። ደረሰ ለጠየቀ ሰው ያው ደረሰ ይሰጠዋል። ያ ደግሞ ህጋዊ የሆነች ካልሰራች ዞሮ ዞሮ አንቺ ላይ ነው ጉዳት የሚያመጣው። ህጋዊ ሆኖ መስራት ለራስ ያስደስታል። ቀና ብለሽም ሳትሸማቀቂ እንድትሄጅ ያደርግሻል።
ስራ ጥሩ ነው። ያው ከጊዜው አኳያም ቢሆንም ስራው ጥሩ ነው። የግብር ህግ አክብሬ ነው የምሰራ። ራሱ ጓደኞቼንም ህጋዊ ሆናችሁ ስሩ ነው የምለው። ግብርም በአንድ ነው። በመጀመሪያ ሁልጊዜ ወረቀት ተሸላሚ ነው። እለት በእለቱ እለት ነው ግብር የምከፍል። የማይከፍል ካለም ከሌ አልከፈለም ከሌ አልከፈልንም እያልን ነው ራሳችን ተቆጣጥረን እንትን ግብር የምናካሂደው ማለት ነው። ግብር አልባ የሚንቀሳቀስ ሰው የለም፣ የለም፣ አቁሟል። ድሮ ነበር እንጂ አሁን የለም። ሁሉ ጥንቃቄ የተደረገበት ነው። ገቢዎቹም ጎበዝ ናቸው፣ ይመላለሳሉ። 24 ሰዓት ነው የሚመላለሱ። ቢሰርቀሽ መስራት ማችም ከስርቆት ህጋዊ ሆኖ መስራት ነው ቆንጆ ነው የምንባባል። እኔ በህጋዊ ነው የምንሰራ።
በጥንካሬ ሊነሳ የሚችለው የደረጃ ሐ ግብር ከፋዮችን በ10 ቀን ባልሞላ ውስጥ ከአጋርና ባለድርሻ አካላት ጋር ከጠቅላላ ከላይ እስከታች ያሉ አመራሩ ጋር የገቢ ተቋሙ ባለሙያና አመራር ግንባር ቀደም በመሆን ተቀናጅተን 10 ቀን ሳይሞላ 100% ማስከፈል የቻልንበት አግባብ ነው ያለ። ሁለተኛው ዘመኑ ያፈራቸው ሚዲያዎችን እና መገናኛዎች ለምሳሌ እንደ ፌስቡክ በመጠቀም የግንዛቤ ስራዎችን የተሻለ መስራት የቻለበት መንገድ ነው ያለ። ሌላኛው በየወሩ ግብርና አስቀምጠን የምንንቀሳቀሰው በዚህ ዓመት፣ ያ ማለት የዞኑ ባለሙያ ተከታታይ ድጋፍ ያደርጋል። ከሐምሌ 1 ጀምሮ እስካሁን ድረስ በወር የተቀመጠ ቀን አለ። ሁለት ባለሙያ አንድ ወረዳ ላይ ይመደባል፣ ግብ ይሰጠዋል። በዚህ መጋቢት 30 መድረስ ያለበት የወረዳ እዚህ percent ላይ ነው። ተመሳሳይ ግብ አይደለም የሚሰጠው ለየወረዳው፣ ካለው ሀብትና ከእቅዱ አኳያ የተለያየ ግብ ይሰጠዋል። በግቡ መሰረት ወሩ እንዳለቀ በየሳምንቱ እኛ እንገመግማለን። እዚህ መስክ ያለው አለ፣ መስክ የሌለው በሳምንታዊ ሪፖርቱ እንገመግማለን። ግብ ላይ ለመድረስ ወደ ኋላ ቀርተሃል፣ የፈጠነውን ደግሞ ፈጥነሃል፣ ቀጥልበት። በሱ እየገመገም በ30 ሪፖርቱ ከተሰራ በኋላ ገምግመን እንደገና ደግሞ rearrange እንሰራና ከአንዱ አንድ አቀያይረን የመስክ መድበን ስናሰራ የቆየንበት አግባብ ነው ያለ። ከዛ ጋር ተያይዞ የዞኑ ገቢ ተቋም ባለሙያ ተከታታይ ድጋፍ ያላቋረጠ ድጋፍ ስናደርግ የቆየንበት መንገድ ነው። ሌላው ውዝፍ ያለባቸው ግብር ከፋዮችን ሀብት ንብረት በማስከበር በኩል በዚህ ዓመት የተሻለ የተንቀሳቀስንበት ነው። በተለይ ምዕራብ አርማጭሆ ወረዳ ላይ የተሻለ እንቅስቃሴ ባለሙያው መስዋዕትነት መከፈል አለበት እስከሚባል ድረስ ቀይ መስመር ውስጥ ገብቶ መያዝ ያለበትን ሀብት ይዞ የተሻለ የተሰበሰበበት መንገድ ነው ያለ። በተለይ ምዕራብ አርማጭሆ የተሻለ የፈጸመበት መንገድ ነው ያለ። ሌላው የወረዳና የከተማ አስተዳደር ገቢ ተቋማት እርስ በርስ በመወዳደርና በመፈካከር ስድስተኛ ወር ላይ የተሻለ ለመፈጸም ማበረታቻ ሰርቲፊኬቶችን የሰጠንበት አግባብ አለ። ከዛ ውጭ በየሳምንቱ ግብረ መልስ ለወረዳ አስተዳዳሪዎች፣ ለዞን ኮር አመራሮች፣ ለወረዳ የገቢ ጽሕፈት ቤት ኃላፊዎች በድረገጻችን በ FB በቴሌግራም ላይ ሁሉም የገቢ ተቋም ባለሙያ attend ያደርጋል አለበት። የሚመለከታቸው አጋርና ባለድርሻ አካላት አሉበት። በየሳምንቱ እሱን እየለጠፍ እያፈካከርን የሄድበት መንገድ ነው ያለው። ሌላኛው በተዋረድ ያሉ የፖለቲካ አመራሮችና የአጋርና ባለድርሻ አካላት የነበራቸው ሚና ከፍተኛ ነው። የፈጸመ ባለሙያ ጥንካሬ ወኔ የተሞላበት የሰጠውን የዞኑን እቅድ ወቅታዊና ቁመናውን ያገናዘበ መሆኑ የተሻለ ነው የምንለው። ማህበረሰባችን በዚህ ዓመት የኛ ዞን ማህበረሰብ ግንባር ጦርነት ተሰልፎ ከመዋጋት በዘለለ ግብርን even if የረዥም ጊዜ ውዝፍ የነበረባቸው በዚህ ዓመት በኢኮኖሚ እየተሸመደመደ ያለን ክልል መደገፍ መቻል አለብን በሚል በስልክ በምናደርግላቸው ጥሪ እየመጡ አንድ ጊዜ መክፈል የሚችል እየከፈለ፣ አንድ ጊዜ መክፈል የማይችለው ደግሞ የክፍያ ጊዜ ገደብ እየወሰደ ክፍያዎችን እየከፈለ ያለበት መንገድ ያለበት አግባብ እንዳለ በዛ መሰረት በጥንካሬ የሚታዩ ጎኖች ናቸው። በድክመት አንደኛ የደረጃ ሐ ግብር ከፋዮችን በ10 ቀን እንዳጠናቀቅነው ሁሉ የሀሌታውና የለ ግብር ከፋዮችን በተቀመጠለት ልክ ሙሉ በሙሉ ማጠናቀቅ ያልቻልንበት መንገድ ነው ያለው። ሌላኛው አሁንም ድረስ ዝቅተኛ አፈጻጸም እየታየበት ያለው በተለይ የፖለቲካ አመራሩ ግንባር ቀደም ሆኖ መፈጸም መቻል ያለበት፣ ይህ ሲባል የገቢ ተቋም ባለሙያ ያሳተፍበት ማለት አይደለም። የእርሻ ስራ ገቢ ግብር ሚያዝያ 30 በኋላ ቅጣት ነው የሚገባ አርሶ አደሩ። እሱን ታሳቢ ተደርጎ ተንቀሳቅሶ መጋቢት 30 100% succeed ማድረግ መቻል አለብን ግብ አስቀምጠን ነው ስንንቀሳቀስ የቆየ ነው። ከአመራሩም ጋር ከባለሙያውም ጋር እሱን ወስዶ ከመፈጸም ጋር ተይዞ ዛሬ ላይ 50% ነው ያለነው። እስከ 30 ያለን አፈጻጸም 50%፣ so ከ50% በላይ ያለው የአርሶ አደራችን መክፈል ያልተቻለበት መንገድ ነው ያለው። ሌላው የደረሰ ተጠቃሚ ግብር ከፋዮች በመከታተል በኩል ውስንነቶች አሉ። ከዚህ ጋር ተያይዞ ስድስት ግብር ከፋዮችን መቅጣት ተችሏል። 50 ሺህ ብር፣ ስድስቱም ቅጣታቸውን አምኖበት የከፈሉበት መንገድ ነው ያለው። አሁንም ቢሆን ከእሱ ጋር ተያይዞ የሚቀርቡ ችግሮች እንዳሉ ያየንበት መንገድ ነው ያለው።
አጠቃላይ አመራሩ የነበረው ድርሻ አሁን በተለይ የደረጃ ሐመርኋን እንትን ማንሳት እንችላለን። አሁን እሱን 10 ቀን ባልሞላ ጊዜ ነው ስንገመግም አስታውሳለሁ ያጠናቀቅ ነው ማለት ነው። እና የአመራሩ ድርሻ ዞሮ ዞሮ በየሚመደብበት ወረዳና ከተማ የዞን አመራሩ፣ የወረዳ አመራሩ ደግሞ በሚመደብበት ወደታች ስለሚወርድ ቀበሌ በተለይ የገቢን ስራ የመጀመሪያው ግብር ከፋዮችን መረጃ የመለየት ነው። የመለየት ስራ ይሰራል። መረጃውን ከለየ በኋላ በተለይ እዛ አካባቢ ካሉ ባለሙያዎች፣ ከዛ አካባቢ ካሉ የቀበሌ አመራሮች ጋር ተቀናጅቶ ሰው ግብር እንዲከፍል በማድረግ ድጋፍ ያደርግ ነበር ማለት ነው። መሰብሰብ ብቻ ሳይሆን የተሰበሰበው ገንዘብም ገቢ እንዲሆን በማድረግ ከፍተኛ ድጋፍ ያደርግ ነበር ማለት ነው። የአመራሩ አስተዋጽኦ በዚህ የሚገለጽ ነው።
በገቢው ስርዓት ላይ በግብር ክፍያ አከፋፈል ሰዓት ላይ እንዲከፈል እየተናገረ ነው። በጣም ገቢ ከሌለ ልማት የለም። አሁን ይሄ ልማት ያው የገቢ ነው፣ ገቢ ነው። ገቢዎች ያልሰበሰቡት ነገር ከሆነ ይሄ ልማት የለም፣ ከልማት አኳያ ማለት ነው። ከሌላው ውጭ ግን ያው እንደ እኔም እንደ ራሴም እንደ ኃላፊነቴ እየሰራን ነው ያለው የሚለውን ነገር ትንሽ ያው ይመስለኛል እየሰራን ነው ያለውን ነገር ያው እነሱ ጋር እጅና ጓንት ነን ብዬ አስባለሁ።
እንደሚታወቀው በሀገሪቱ የነበረችበት ሁኔታ ይታወቃል። የዚህ የክልላችን ሁኔታም ከዛ አንጻር አንድ ተጎጂ የነበረበት ሰዓት ነው። በዛ ሰዓት እኛ የቻልነውን የአቅማችን ያህል አድርገናል። የአቅማችን ያህል ምክንያቱም ያው እንትኑን አወጥተናል፣ የሚጠበቅብንን ነገር አድርገናል። ለዘመቻው ላይ ያለውን የተሻለ የተጠየቅነውን አወጥተናል። ከዛ በተረፈ በፍላጎታችንም ያው የሰጠንበት ሂደት አለ። ለምሳሌ እዚህ ሽንፋ አካባቢ በነበረበት ጦርነት ሰዓት እስከ ጦርነቱ ሂደን ድጋፍ ያደረግንበት ሂደት ነው የነበር። ምክንያቱም ይህ ሰላም ከሌለና እንትኑ ከሌለ እኛም በሰላም መስራት ስለማንችል ማለት ነው። እንዲሁ የተቸገሩትንም አቅማችን በቻለ መጠን እርዳታ ስናደርግ ነው የቆየ ነው።
እንደ ንግድማ የሚወድቅበት አለ። በጣም ይወድቅ መጀመሪያ ዕዳ የሚወድቅብን ከኛ ላይ ነው። ዕዳ ይወድቃል፣ ግን ያችን በፍቅር ነው የምንሰጠው። በቃ በፍቅር ነው የምንሰጠው። የወደቀብንን መጠነኛ ያው እነሱም አይተው ስለሚጥሉብን ሞቅ ያለው ሞቅ ያለ ይወድቅበታል፣ እንዲህ ያለ ይወድቅበታል። ያችን እንከፍላለን። በቃ ቅድሚያ ማለት ነው የደረሰብንን ደረጃ እንከፍላለን።
ያጋጠሙ ችግሮች ጋር ተያይዞ አንደኛው አካባቢው ላይ ያለ የሱዳን ጦር ጨምሮ የጽንፈኛ ቡድን አደገኛ እንቅስቃሴ መኖሩ ነው። መደበኛ ውጊያ ከማድረግ በዘለለ በተደጋጋሚ በሚደረጉ ትንኮሳዎች ግብር ከፋያችንም ሚኒሻውም አርሶ አደሩም ብዙ ጊዜ ወደዚህ ወደ ጦርነት የሚዘምትበት መንገድ ነው ያለው። ሁለተኛው በክልላችን አለፍ ሲልም በሀገራችን የገጠመን የህልውና ትግሉ በግብር ከፋዩ ላይ ተጽዕኖ ማሳደሩ። ሶስተኛው በተደጋጋሚ ከመተማ ጎንደር ባለው መስመር የእገታ መደረጉ ለግብር ከፋዮቻችን ስጋቻን የፈጠረበት መንገድ ነው ያለው። ሌላኛው በየጊዜው በነበሩ ጥቃቅን ግጭቶች ምክንያት ደንበኛ ግብር ከፋዮች እየለቀቁ ወደ ሌላ አካባቢዎች መሄድ ያው ስጋቶች ይፈጠራሉ። በሚፈጠሩ ግጭቶች በዛ መሰረት ግብር ከፋዮቻችን ይለቃሉ። ሌላው በአካባቢ ላይ ሰፊ የእርሻ ኢንቨስትመንት ቀጠና ቢኖርም ሱዳን ወታደሮች ጨምሮ በሚያደርጉት ትንኮሳ ከዘርፉ የሚገኘው ኢኮኖሚ አሟጠን ለመሰብሰብ አልቻልንም። ሌላኛው ጥቅምት 24 በነበረው የጁንታውና የኢትዮጵያ መከላከያ በእኛ በነበረው ግጭት የወደመ የመብራት ዛሬ ላይ ምድረገነትና ምዕራብ አርማጭሆ still ነው ምንም አይነት የመብራት አገልግሎት የላቸው። በዚህ የተነሳ ብዙ ግብር ከፋዮቻችን ከንግድ መረብ ወጥተዋል። በዚህ ዓመት አሁን የሚከፍሉ በዘርፉ የተሰማሩ ግብር ከፋዮች ቁጥራቸው ዝቅተኛ ሊሆን የሚችለው እዛ አካባቢ ላይ፣ ምክንያቱም still ነው የታየበት መንገድ የለም።
ሁለተኛ ያቆመ ግብር ከፋዩ ከፍተኛ ቁጥር ያለው ውስን ግብር ከፋዮች አቅም ያላቸው ጄኔሬተር ገዝተው መጠቀም የሚችሉ ግብር ከፋዮች ብቻ እየተጠቀሙ ያለበት መንገድ ነው ያለው። ከዚህ ጋር ተያይዞ የተወሰዱ መፍትሄዎች አንደኛ የአሸባሪ ቡድን እንቅስቃሴ ከመገደብ ጎን ለጎን ግብራችን ለሁሉናችን በሚል እንድምታ ጋራ በማድረግ ውጤታማ ስራ መስራት መቻላችን። ከዚህ ጋር ተያይዞ ክልሉም ዞኑም እስከታች ያለ መዋቅር የገቢ ተቋሙ የመጀመሪያ በነበረው ጦርነቱ ሁሉም አመራር የህልውና ዘመቻ ውስጥ ተቀላቅለን የነበረው እኔን ጨምሮ። ከዛ በኋላ ግን አመራሩ ግብር የህልውናችን አንዱ አካል ነው በሚል ከላይ እስከታች ያለ አመራር የገቢ ተግባር ብቻ እንዲመራ በመደረጉ ከነበረን gap ብሎ ከነበረው እንቅስቃሴ ተስፈንጥሮ መውጣት የቻለበት መንገድ ነው ያለው። ሌላኛው የህብረተሰቡ ጋር ለገጠመ ፈተና የግብር ታክስ ግዴታ ከመውጣት ጀምሮ እስከ የህይወት መስዋዕትነት መክፈል እንዳለበት ዝግጁ ነው ማህበረሰባችን። በዚህ ላይ በጦርነት ሰዓት ስንቅ በማቀበል አሁን ላይ ባለው ግብር በመክፈል የተሻለ መሆኑን የተቋሙ ሰራተኞች ጨምሮ ሁሉም ባለድርሻ አካላት ከጦር ሜዳው ሁሉ እኩል ለግብር አሰባሰብ ቁርጠኛ መሆናቸውና ተጨባጭ የሆኑ ስራዎችን መስራት መቻላቸው፣ በተለይ በዚህ ዓመት ውዝፍን ተቆራርጦ በመሰብሰብ በኩል የሁሉም የወረዳና የከተማ የገቢ ተቋምና አመራር በሚባል ደረጃ የተሻለ የተሰበሰበበት መንገድ ነው ያለ ብቻ አይደለም። አሁንም በህግ ክስ ላይ ያለ ሆኖ እንጂ ከ126 ሚሊዮን ብር በላይ በህግ ክትትል እየተደረገበት ውዝፍ ሀብት አለን። እሱ ሲገባ ደግሞ ያው ከዚህ በላይ እንደምንሄድ ቢያዝ መልካም ነው።
ባለፈውም በጦርነት ነው የቆየ ነው። Still አሁንም ቢሆን የእኛ አካባቢ አንዱ ችግር ያለበት ቀጠና ነው። ያው የሱዳን ወታደርም በተለይ ከምድረገነት እስከ ቋራ ነፍስ ገበያ አካባቢ በስፋት ወደኛ ወደ ኢትዮጵያ መሬት ተሻግሮ ከያዘ almost 2 ዓመት አካባቢ እየተቃረበው ነው ያለ። Still የውስጥም በተለይ የዚህ የጽንፈኛው ቡድንም እና አካባቢ አሁንም current የጦርነት ቀጠና ነው ብሎ መውሰድ ይቻላል። አሁን ዞኑ ብዙ attention ኑን ሌሎች የልማት ስራዎች እንዳሉ ሆኖ ጸጥታውን የሚመራበት አግባብ ከዛ አይኑን የሚነቅል አይደለም። ግን እንዳልሽው በተለይ ለክልሉም የኢኮኖሚ አቅሙን እንትን ብሎ ለማስቀጠል የዞናችንም የገቢ ስራ በቀጣይ አጠናክሮ ለመቀጠል አሁንም ቢሆን ከክልሎች የተሻለ በሚል ነው እንጂ 100% አልዘጋንም እቅዳችን እንዳያችሁት ማለት ነው። ስለዚህ አሁን እሱን በተለይ ከወረዳ የሚመለከታቸው ባለድርሻ አካላት ባሉበት በቀሪ ወራት ከከተማ አገልግሎት በተለይ ደግሞ አሁን ዝቅተኛ አፈጻጸም ያለን የአርሶ አደሩ ላይ almost 50% አካባቢ ነው የሰራ ነውና እስከ ሚያዝያ 30 ቀሪ ያልሰበሰብናቸውን የገበያ አርስቶች ለይተን ለባለድርሻ አካላት ቆጥረን ሰጥተናል። እሱንም እየገመገምን የምንመራው ነው የሚሆነው። በዚህ መሰረት የእኛንም የመሰብሰብ አቅም እናሳድጋለን፣ ለክልሉም የበኩላችን አስተዋጽኦ እናበረክታለን ብለን ነው የምናስበው እና በዛ መንገድ አጠናክረን የምንቀጥል ነው የሚሆነው። እዛ በላይ መስራት ይቻል ነበር። እንግዲህ ገቢ ከምንሰበስብባቸው አንዱ ባለሀብቱ ነው። የእኛ ዞን ባለሀብት ደግሞ እንግዲህ በስፋት ከሱዳን የተፈናቀለ ባለሀብትና አርሶ አደር ነው ያለን እና ያረሰም አይደለም ያለውን ሌላውን አጣጥመን ነው ይሄንም ለመሰብሰብ ጥረት ያደረግነው ለማለት ያክል ነው።
እንደ ክልል በተለይ የአማራ ክልል የጦርነት ቀጠና ሆኖ በመቆየቱ ኢኮኖሚው መጎዳቱ ይታወቃል። በዚህም ከወትሮ በላቀ መልኩ እንቅስቃሴዎችን በማድረግ የተለየ ገቢ በመሰብሰብ ክልሉ ከገባበት የኢኮኖሚ ድቀት መታደግ ያስፈልጋል። ይህም የሚሆነው በየዘርፉ ያሉ የስራ ኃላፊዎች፣ ባለሙያዎችና ግብር ከፋዩ ማህበረሰብ የድርሻውን መወጣት ሲችል ነው።
በገቢ ምክንያት ላይ እንዲያውም እንደኔ እቺ ከተማ የተሻለች ናት ብዬ አስባለሁ። በጣም ከማንኛውም ነገር ጋር አስተዋጽኦ በህልውና ዘመቻ በስንቅ በገንዘብ የተሻለ ነገር ነው። ምናምን ባለሳሳት 9 ሚሊዮን ምናምን ነው የተሰበሰበ ከዚህ ከተማ ላይ 9 ሚሊዮን 700 ምናምን ሺህ ብር ነው። ባለፈው በቋሚ ኮሚቴ ገብተን ስናይ ሪፖርት ላይ ይሄ ራሱ ሌላው ሀገር የተሻለ ነው ብዬ አስባለሁ። ከዚህ ከተማ ነው ገንዲዋ ከተማ ነው አሁን ይሄ የተሰበሰበ። ስለዚህ ማህበረሰቡ ቁርጠኝነት አለው። በጣም ክልሉን ለማገዝ በጣም ቁርጠኝነት አለው ማህበረሰቡ። እንደ መንግስት ከሰላሙ አኳያ ላይ ያለውን ነገር የራሱ ትንሽ ምናምን ድክመት ካለ በስተቀር እንጂ ማህበረሰቡ በየትኛውም በተጠየቀው መንገድ ኃላፊነት አለው። ግን ምናልባት ይኸው እንደምታየው ነው፣ መንገድ መሄድ አይቻልም። በተለያየ ነገር አስቦ ተዝናንቶ መሄድ አይቻልም። እዛ ላይ ያለው ነገር መንግስት ግን ቁርጠኝነት የለውም፣ ቁርጠኝነት የለውም። እሱ ብቻ ሳይሆን ያው ማህበረሰቡ ቢሆንም ግን መንግስት እጁ ያስፈልገዋል ማለት የሚባል ነገር እንትን አለኝ።
ዞናችን የአንዱ የጦርነት ቀጠና ነው የነበረው። አሁንም በነገራችን ላይ ከሌሎች ለየት የሚያደርገው አሁንም ጦርነቱ በተከታታይ የማያቋርጥ ነው። በየጊዜው ትንኮሳዎች ነው ያሉ። በዛ ጦርነት የተጎዱ አካባቢዎችም አሉ። በነገራችን ላይ ብቻ አይደለም፣ ገላባት በመዘጋቱ መተማ ዮሐንስ ከተማ አስተዳደር ሌላ መጋቢ ከተማ የለውም። ከሌላ ንግድ ግንኙነት ያን ያህል አይኖረውም። እሱም በመዘጋቱ ራሳቸውን ሲችሉ የነበሩ ግብር ከፋዮች ሁላ ወደ ተረጅነት የመጡበት መንገድ ነው የነበረው። ነገር ግን እነዚህ አካባቢዎች በጦርነት የተጎዱ አካባቢዎች እኛ አካባቢ ላይ ያለ አራት አምስት ቀበሌ የመጎዳት ጉዳይ ብቻ ሳይሆን ግማሹ አማራ ክልል በሚባል ደረጃ ወድሞ መንቀሳቀስ በማይችልበት ደረጃ እኛ እዚህ ላይ የተሻለ እንቅስቃሴ ማድረግ መቻል አለብን። ያንኛው መደገፍ መቻል so ከዚህ ጋር ተይዞ አንደኛው የዞኑ core አመራር ግብር እንደ ዋና አጀንዳ የግብርና መድረክ ሲኖር፣ የትምህርት መድረክ ሲኖር፣ የግብር የራሱ መድረክ ሲኖር፣ ሌሎች መድረኮች ሲኖሩ ግብር አንዱ አጀንዳ ተደርጎ ይመከርበታል። ይሄንን ደግሞ የወረዳ core አመራር ወደታች እዞት ይወርዳል። በተደጋጋሚ ይሄንን ሲመከርበት የቆየ ነው። በዚህም የተሻለ እንቅስቃሴ እንዲኖር ተደርጓል። ሁለተኛው የገቢ ተቋሙ ባለሙያና አመራር በዚህ ዓመት ያሳየው ቁርጠኝነት ይበል የሚያሰኝ ነው። እዚህ ከባቢ ላይ ጦርነት እየተካሄደ መተማ ላልተወሰነ ጋፕታ ሲፈጥር የመተማን በሚሸፍን መልኩ ድረስ ምዕራብ አርማጭሆ የተሻለ እንቅስቃሴ ነበረ። የቋራ ሚኒሻ መጥቶ ወደዚህኛው ውጊያ እያደረገ በነበረበት ሰዓት የቋራ ግብር ከፋዩ ገቢ ሰብሳቢ ተቋሙ ግብር ከመሰብሰብ ወደ ኋላ አላለም ነበር። ከዛ ውጭ ግብር ከፋይ ማህበረሰባችን በጦርነት የደቀቀ ኢኮኖሚን ቀና ለማድረግ ፋይናንስ ምትክ የሌለው አማራጭ መሆኑን ተረድቶ አጋርና ባለድርሻ ሆኖ በማገዝ በኩልም ያለበትን ዕዳ ወደ ገቢ ተቋም መጥቶ በመክፈል በኩልም ሲያሳየን የነበረው መልካም ግንኙነት ጥሩ ነው የነበረው። በዛ አግባብ የተሻለ ገቢ ልንሰበስብ ይችላል። በተለይ በተለይ ግን የተቋሙ ባለሙያና አመራር ቁርጠኝነት እዚህ ደረጃ እንዲያደርሱ አድርጓል። ከላይ እስከታች ያለው በዛ ልክ የተሻለ የሰበሰብንበት መንገድ ነው ያለው።
የምዕራብ ጎንደር ዞን ገቢ አሰባሰብ የተሻለ መሆንና ለእቅዱ መሳካት ጉልህ ድርሻ የነበራቸው በርካታ ተሞክሮዎች ያሉት ሲሆን ከእነዚህም መካከል የንግዱ ማህበረሰብና ገቢ ሰብሳቢ መስሪያ ቤቱ ተግባብቶ መስራት፣ የባለሙያው ለስራው ያለው ቁርጠኝነትና በየደረጃው ያለው አመራር ያልተቋረጠ ድጋፍና ክትትል ማድረግ በመሰረታዊነት ተጠቃሽ ናቸው።
በተሻለ ሁኔታ ንግድ ማህበረሰቡ በጣም በሚጠየቀው ነገር እየሰጠ ነው። በሚጠየቀው ልክ እያወጣ ነው።
የተባለውን በመክፈልና እንትን በማለት የሚያደርገው አስተዋጽኦ ነው ይህን ውጤት የሚያመጣው። እንደገና ደግሞ ከሰራተኞች ጋር ተግባብቶ የመስራት ሂደት ስላለ ነው ብዬ ነው የማስበው። በሰዓቱ ስለሚያሳውቁ በሰዓቱ ቅድም እንዳልኩሽ ነገሮችን ወዲያው ተከታትለው እንትን ስለሚሉ ያ ነው ውጤታማ የሚያደርገው። ነገሮች ግን እየዘገዩ እየተደራረቡ ከሄዱ፣ ቅጣቶችም እየተደረበ ከሄደ ሰው እየሰለቸ ስራውን እየተወ ነው የሚሄደው። ከዛ አንጻር ክትትል መደረጉ ተልተሎ መክፈሉ ይህን ውጤት ያመጣዋል ብዬ አስባለሁ።
ንግድ ማህበሩ ስለጠነከረ ነው። የንግድ ማህበሩ እና ከሰራተኞቻቸው እነሱ የመንግስት ሰራተኞች እነሱ ሲቆጣጠሩና እኛም ኧረ ነገ ምን እናደርጋለን እያልን እንጠነክራለን። እነሱም ስለጠነከሩ እኛም ጠንክራለን።
ለአፈጻጸማችን የተሻለ ተሞክሮ ሊሆን የሚችል መጀመሪያው ሁሉም አመራር ባለቤት ሆኗል። ከኛ ላይ ያለው ያ ማለት ግብር ያገባናል። ካሁን በፊት የነበረው ለምሳሌ አንዳንድ አመራር ግብር ለምን ይጠይቃል፣ ለምን ይህን ያህል በዛብህ ቅሬታ ሲያቀርብ ግብር ከፋዩ አብሮ የቅሬታ ምንጭ ከመሆን ወጥቷል። ሁሉም በሚባል ደረጃ ማለት ነው። መጀመሪያ ላይም ሐምሌ ላይ ችግር ቢኖርም በዚህ ዓመት እቅዳችን ማሳካት መቻል አለብን ተግባብተናል። ዝም ብለን እቅድ አልሰጠንም። በዛብን ምን ሚል ይኖራል። የገቢ አማራጮችን ተነጋግረን በዛ ላይ የታችኛው መዋቅር ማኔጅመንቱም አመራሩም ሌላው core አመራሩም ተግባብተን ወደ ስራ የገባንበት መንገድ ነው ያለው። ዛሬ ላይ ስንገመግም እቅድ በዛብኝ ብሎ ቅሬታ የሚያነሳው የለም። ወደ ኋላ የቀሩ አካባቢዎች አሉ። ለምሳሌ አሁን በዚህ ሰዓት መድረስ ከነበረባቸው ወደ ኋላ የተጎቱ መተማ ዮሐንስና ምድረገነት ከተማ አስተዳደርን መውሰድ እንችላለን። የነበረው ችግር መተማ ዮሐንስ ከሱዳን መዘጋት ጋር ተያይዞ፣ ምድረገነት ከመብራት መቋረጡ ጋር ተያይዞ የመጣ ችግር እንጂ የእቅድ በዛብኝ ችግር የሚነሳበት መንገድ ስለሌለ መጀመሪያ ላይ ከላይ እስከታች ያለው በእቅዱ ላይ ተግባብተንበት የጋራ ተደርጎ መፈጸም እንዳለብን ተግባብተን ወደ ስራ የገባንበት መንገድ እሱ እንደ መልካም አጋጣሚ የወሰድነው ነው። ሁለተኛ ከኛ ከዞኑ ባለሙያ ጀምሮ እስከታች ያለው ደከመ ሰለቸ ሳይል እቅዱ ማሳካት እንዳለበት አለምን መንቀሳቀሳችን እሱ መልካም አጋጣሚ ነው። ከ100% በላይ ሰብስበን የወደሙ አካባቢዎችን ማገዝ መቻል አለብን፣ ቀና ማድረግ መቻል አለብን። So በዚህ ልክ ከላይ እስከታች ያለው ተግባብተን እየተንቀሳቀስን ያለንበት አግባብ ነው ያለ። ከዛ ውጭ የዞኑ የገቢ ተቋም ባለሙያ የወር እቅድ አለው ከሚመደብበት ቦታ ላይ ያንን በየሳምንቱ የእቅድ አፈጻጸም ፎርም አለው። በፎርም መሰረት መድረስ ያለበት አለ፣ ለምን አልደረስም፣ እሱን እንገመግማለን። ከዛ ባሻገር የዞኑ ባለሙያ ወርዶ ገምግሞ ከመስተዳደር ምክር ቤቱ ጋር የሚነሱ ጉዳዮች ካሉ እኔ ራሴ ወርጄ መስተዳደር ምክር ቤቱ ጋር የጋራ እናደርጋለን። ችግሮችን ተነጋግረን ተግባብተን እንፈታለን። ብቻ አይደለም፣ በተዋረድ ወደታች ካለው core አመራርና ጠቅላላ አመራር ጋር ከኛ በኩልም ከኔ ጀምሮ ያለው መልካም ግንኙነት ነው ያለን።
ወደቁ ስራ ወደቀ በምንለው ላይ ተግባብቶ ወደ ስራ በመግባት በኩል ጠቅላላ አመራሩ በማገዝ በኩል መልካም ግንኙነት ነው ያለን። ከዛ ውጭ ከግብር ከፋይ ማህበረሰባችን ጋር ያለው ግንኙነትም ይበል የሚያሰኝ ነው። የሚቀርቡ ቅሬታዎችን 100% እንፈታለን። የሚቀርቡ ይግባኞችን ተቆራርጠን ወዲያውኑ እንፈታለን። ግብር ከፋይ በግለሰብ ደረጃ ወረዳ ላይ ይምጣ እኛ ጋር ዞኑ ላይ የሚመጣም ቅሬታ ካለ ዞኑ ላይ ከመጣ ቅሬታው ቀን ተቀጥሮ ይሰጣል። በተቀጠረበት ቀን አይመለስም። ቀነ ቀጠሮ የማያሰጠው ከሆነ በዛው ይመለስ። ከዛ ውጭ በስልክ የሚፈታ ቅሬታ ካለ ደግሞ የግድ ከምዕራብ አርማጭሆ ወይ ከቋራ እንዲመጣ አናስገድድም። በስልክ ተነጋግሮ የሚፈታ ከሆነ በስልክ ተነጋግረን እንፈታለን። ወደ እናንተ ልምጣ መምጣት ካለበት ብቻ እንዲመጣ ይደረጋል እንጂ መምጣት ከሌለበት ገቢ ተቋሙ ላይ ካለውና ግብር ከፋዩ ላይ ካለው በስልክ ተነጋግረን የምንፈታ ከሆነ ወደ ማዕከል አናመጣም። ስራውን ብቻ እዛው ላይ ተረጋግቶ መስራት እንዳለበት በዚህም የተሻለ ግንኙነት በመኖራችን የተሻለ ገቢ ልንሰበስብ የቻልንበት አግባብ አለ። በተለይ በተለይ ግን የአመራሩና የባለሙያ የቁርጠኝነት ችግር ነው። ያው ሌላ አካባቢዎች ላይ አንዳንድ አካባቢዎች ላይ ሲነሳ እንደነበረው እኛም በጋራ በገቢ ተቋም መድረክ እናነሳለን። ሀብቱ ጠፍቶ አይደለም። ብዙ ከተሞች ላይ አሁን መሰብሰብ ያልቻሉት ተቆራርጦ የመግባት ያለመግባት ጉዳይ እንጂ በጦርነት በመታመስ ደረጃ የእኛን አንድ አራተኛውን አይደሉም። ይህን ስል እኛ የተሻለን ስለፈጸምን አይደለም፣ ግን እዛም ጋር መሰብሰብ መቻል አለበት። የህልውና ጉዳይ መሆኑን ተገንዝቦ መሰራት ያለ ባለመሰራት እንጂ እዚህ በላይ መሰብሰብ እንዳለበት ቢያዝ መልካም ነው የሚል ነገር ነው ያለኝ።
ሰላም ከሆነ ልን ቀጠናችን ልማት ይኖራል ብዬ የልማት ሀገር ናት፣ ነጭ ወርቅ ናት ሀገሯ። የትኛውም ሀገር መጥቶ መናኸሪያዋ ናት። አልምቶ ወደ ሀገሩ የሚሄድበት ቀጠና ናት። ስለዚህ መንግስት እና ማህበረሰቡ ተጋግዞ ሰላሙ ከተፈጠረ ገቢው ምንም ነገር አያስቸግርም። ገቢው ማለት ነው። አሁንም ወደፊትም በየቀጠናው በየአቅጣጫው ላይ ያለውን ነገሮች መንግስትና ማህበረሰቡ አንድ ላይ እንዲሆን ግንዛቤ መፍጠርና እገዛ የማድረግ ስርዓት ያው ወደፊትም እንሰራለን። እስካሁንም ስንሰራ የቆየነው ነው። አሁንም እንሰራለን የሚባለው ነገር አለ። ዞሮ ዞሮ ግን ምንም ችግር የሚያመጣው ዋናው ትልቁ የመንግስት ቁርጠኝነት ነው። የመንግስት ቁርጠኝነት ነው እዛ ላይ የሚያመጣው ስርዓት።
ንግዱ ማህበረሰብ ጋር ተያይዞ ብዙ ግብር ከፋዮቻችን ከቴክኖሎጂ ጋር ተያይዞ አብሮ run የማድረግ ነገሮች አሉ። ከዚህ ጋር ተያይዞ ምንድነው የደረጃ ሐመር ውሃ ግብር ከፋይን ወስደን ስናየው ከሐምሌ 1 እስከ ሐምሌ 30 ነው መከፈል መቻል አለበት በአዋጃችን ማለት ነው። ነገር ግን ከሐምሌ 1 ጀምሮ ግብሩ የመንግስት ሀብት ነው። ግብር ከፋዮች ደግሞ ከሐምሌ 1 ጀምሮ እስከ 30 መክፈል መብታቸው ነው። በዚህ ላይ የጋራ ከተግባባን በኋላ 10 ቀን ባልሞላ ውስጥ 100% ማሳካት ችለናል። So ግብር ከፋዩም በዚህ በመተባበር በኩል መልካም ነው የነበረው። በወረፋ ስናስከፍል የቆየንበት ብቻ አይደለም። አሁን ቀበሌ ላይ ያሉ ግብር ከፋዮችን የነሱን እንግልት ለመቀነስ ንግድና ገቢ ተቋሙን በመቀናጀት የማስከፈያ ማዕከል በቀበሌ ደረጃ አድርገን አሁን ወደ ቢሮ ብቻ ማምጣት ሰው ቢሮ ላይ ቅርብ አካባቢ ያሉት ከዛ ውጭ ያሉትን ግን የማስከፈያ ማዕከል ንግድ ፍቃዱ ተሰብስቦ መጥቶ ታድሶ ተመልሶ ወስዶ ይሰራጭላቸዋል። ግብር ከፋዩ ለእድሳትም ለግብር መክፈል የማይመጣበትም በሱ ላይ ተግባብተን ቀስቀሳ በማድረግ ከ10 ቀን ባላነሰ 100% ያሳካንበት መንገድ ነው ያለ። ከዛ ውጭ ትልቅ ግብር ከፋዮች ላይ የተጠራቀመ ውዝፍ ይዞ የመጓዝ ነገሮች ነበሩ። አሁን ላይ እነሱ እየተቀረፉ ነው ያሉት። ብዙዎች በሚባል ደረጃ በሚመጣባቸው ግብር ላይ እስከ 2011 በነበረው ክልሉ ባወጣው የዕዳ ምህረት መሰረት የሚስተናገዱበት፣ ከ2011 ወደዚህ ባለ ግብር ላይ ደግሞ በአንድ ጊዜ መክፈል የሚችል በአንድ ጊዜ እንዲከፍል፣ በአንድ ጊዜ መክፈል የማይችል የአቅም ውስንነት ያለበት ደግሞ ከሆነ የክፍያ ጊዜ ገደብ እየከፈለ ከንግድ መረቡ በግብር በዛብኝ ምክንያት ወጥ የነበሩት እነሱን ሁላ ስበን እየተነጋገርን ወደ ንግድ መረቡ እንዲመለሱና የክፍያ ጊዜ ገደቡን ወስደው ግብር እንዲከፍሉ እያደረግን ያለንበት መንገድ ነው ያለው። So ከዚህ ጋር ተያይዞ መልካም የሆነ ግንኙነት ነው ያለን የሚል እምነት አለኝ ከግብር ከፋዩ ጋር።
ውድ ተመልካቾቻችን፣ የገቢያችን መሰናዷችን ነው እስካሁን ስትከታተሉት የነበረው። ርዕሰ ጉዳያችን ደግሞ በተለይ ደግሞ የምዕራብ ጎንደር ዞን የገቢ አፈጻጸም የተሻለ መሆን ጋር ተያይዞ ያሉ ተሞክሮችን ነበር ወደ እናንተ ስናደርስ ነበር። እንደሚታወቀው የምዕራብ ጎንደር ዞን እንግዲህ የጦርነት ቀጠና ከሆኑት መካከል አንደኛው ነው። ነገር ግን ደግሞ የገቢ አፈጻጸሙ ሲታይ የተሻለ ሆኖ ተገኝቷል። በዚህም እንግዲህ ሁሉም የሚመለከተው አካላት ተገቢውን ስራ በመስራታቸው ነው ይህ ዞን የተሻለ አፈጻጸም እንዲኖረው ያስቻለው ማለት ነው። የዚህ ፕሮግራም አዘጋጅና አቅራቢ እኔ ሀና ማርያም አስማሞ ከካሜራ ባለሙያው እስመ ለዓለም ምህረት ጋር ቆይታ አደረግን። ሳምንት ልክ በዚህ ሰዓት ሌላ ርዕሰ ጉዳይ ይዘን የምንጠብቃችሁ ነው የሚሆነው። እስከ ሳምንት ቸርን ሰንብት።